አሸባሪው የትግራይ ወራሪ ቡድን በአማራ ክልል በፈጸመው ወረራ በጦር ወንጀል የሚያስጠይቀው ግፍ መፈጸሙን አምነስቲ ኢንተርናሽናል የተሰኘ የሰብአዊ መብት ተሟጋች ቡድን አስታወቀ። የሰብአዊ መብት ተሟጋች ቡድኑ በማስረጃ እንዳረጋገጠው ሽብርተኛው ኃይል በአስገድዶ መድፈር፣ በስርቆትና በጅምላ ግድያ ላይ አባላቱ ተሰማርተው እንደነበር አስታውቋል። ተጨማሪውን በፍቃዱ ሄሮዳ ያቀርበዋል።
አሸባሪው የትግራይ ወራሪ ኃይል ሀገርን ክዶ ከጀርባ ከመውጋቱ በተጨማሪ ንጹሐን ዜጎች ላይ ፈጽሞ በደልና ግፍ የበርካቶችንም ቤት ያፈረሰ፣ የብዙዎችንም የነገ ተስፋ ያጨለመ ነው። በዚህ የጥፋት ቡድን የሰው ልጆች ደም በግፍ ከፈሰሰባቸው የደም መሬቶች መካከል ማይካድራ፣ ጭና፣ ጋሊኮማና ቆቦም ከፊት የሚነሱ ይሆናሉ። እነዚህ ስፍራዎች ቡድኑ የግፍ ግፍ የፈጸመባቸው ሆነው ከፊት ይጠቀሱ እንጂ በየደረሰበት ንጹሐንን መግደል፣ የሴቶችን ክብር ማዋረድና ያገኘውን መዝረፍ የዚህ ቡድን ጠባያትም ናቸው። ይህ ሁሉ ሲሆን ራሱ ገርፎ ራሱ የሚጮኸውን ቡድኑ የሚያደርሰው ግፍ እንዳይታወቅበትና የሞቱንም ጊዜ ለማራዘም በዓለም መድረኮች ቀድሞ ያዞ እንባ እያነባ በንጹሐን ቁስል ላይ ተጨማሪ በደልም ሲፈጽምም ቆይቷል። ይህ እውነት ዘግይቶም ቢሆን ፀሐይ የሚሞቀው በዓለም ጥቁር ታሪክ ከፊት የሚመዘገብ መሆኑ ግን የማይቀር ነው። አምነስቲ ኢንተርናሽናል ከጊዜያቶች በኋላ በማስረጃ ይዞት የወጣውም እውነት ለዚህም ምስክር ይሆናል። ሪፖርቱ በሰሜን ኢትዮጵያም የአማራ ክልል ሁለት አካባቢዎች የሽብር ቡድኑን አባላት በግልጽ ቁጥራቸው የማይታወቅ በርካታ ንጹሐን ሰዎችን ገድለዋል፣ ልጃገረዶችንም በቡድን ደፍረዋል በማለትም ያስቀምጣል። ሰለባ ከሆኑ ልጃገረዶች መካከል ይላል ሪፖርቱ፣ አንዳንዶቹም ከ14 ዓመት ዕድሜ ክልል በታች መሆናቸውንም አሳይቷል። የጥፋት ቡድኑ በንጹሐኑ ላይ ካደረሰው ሰብአዊ ጉዳት ባሻገር ማንጠልጠል የቻለውንም እየሰረቀ ሌላውን ደግሞ እያወደመ መውጣቱንም አስታውቋል። የአምነስቲ ኢንተርናሽናል የምስራቅ አፍሪካ ቀጠና ምክትል ዳይሬክተር ሳራ ጃክሰን እንደተናገሩትም ይህ የትግራይ ወራሪ ቡድን በአማራ ላይ የፈጸመው በደል ሁሉንም ሰብአዊ መብቶች የጣሰና በጦር ወንጀል የሚያስጠይቅ መሆኑንም ያብራራሉ። ተቋማቸውን ቡድኑ የፈጸመው ግፍ በሰነድ አዘጋጅቶ ማስረጃ አጠናክሮ ማጠናቀቁንም ተናግረዋል። ሪፖርቱን በቃለ መጠይቅና በተለያየ መረጃ መሰብሰቢያ መንገዶች ያገኘውን መረጃ ከጭና በሴቶች ላይ ከደረሰው አሰቃቂ ግፍ ይጀምራል። የትግራይ ወራሪ ቡድን ወደ ስፍራው ከደረሰበት ጊዜም ጀምሮ ሴት ህጻናትን ጨምሮ ያስገድዶ መድፈር ጥቃትን ፈጽሟል። 30 በሚደርሱ ከጥቃቱ የተረፉ ግለሰቦች ቃለ መጠይቅ በተካተተበትም ሪፖርት በልጆቻቸው ፊት በቡድን የተደፈሩ ሴቶች ቁጥርን በርካታ መሆኑንም አሳይቷል። በዚህ ምክንያትም ለበርካታ የአእምሮ በሽታና የስነ ልቦና ጉዳት የተዳረጉ በርካቶችም ሆነዋል ይላል ሪፖርቱ። ከአስገድዶ መድፈሩም በኋላ በአካል የተረፉ ሰዎችን የሕክምና አገልግሎት የሰጡ ዶክተሮች ለአምነስቲ ኢንተርናሽናል እንደተናገሩትም በሴቶች ላይ የደረሰው ግፍ በአጭር ጊዜ የሚፈታ ባለመሆኑ የረዥም ጊዜ ድጋፍ እንደሚያስፈልግ መግለጻቸውም ተካቷል። በዚህ ሪፖርት መሰረትም በሰብአዊነት ላይ የትግራይ ወራሪ ኃይል ከፈጸመው በደል ባሻገር የሀገሪቱን በተለይም የአማራ ክልልን በኢኮኖሚ እንዲደቅ የሄደበትም ርቀትም ተመላክቷል። በተለይም ይህ ቡድን በአማራ ክልል በወረራ ይዟቸው በነበሩ ቦታዎች የህዝብ መገልገያ ተቋማትን፣ ትምህርት ቤቶችና ሆስፒታሎችንም ጭምር በማውደም ሀገር ወደፊት እንዳትራመድ የተቻለውንም ወደ ኋላም ጎትቷል። የጤና ተቋማት በመውደማቸው በጦርነቱ ሰለባ የሆኑ ዜጎችንም በቀላሉ ድጋፍ ለመስጠት ባለመቻሉም በየመንገዱ ወድቀው የቀሩትንም ቤቱ ይቁጠረው። የዚህ የጥፋት ቡድን ግፍ በዚህ ሪፖርቱ የተመላክተው ለዓለም አቀፍ ማህበረሰብ የቀረበ እንጂ ያደረሰው በደል እንዲሁ በቀላሉ የሚነገር አለመሆኑን ኢትዮጵያ ያሳለፈችው የስቃይም ጊዜ ምስክር ይሆናል። ይህ የጥፋት ቡድን ከመደበኛ ዜጋ እስከ ሀገር ድረስ ታሪክ የማይዘነጋውም በደል አድርሷል። ከውጭ ጠላቶች ጋር በመሆን ሀገርን አሳልፎ ለመስጠት ማንነትን ለማጥፋት ባንዳ ሆኖ ኢትዮጵያን ያቆሰለበት መውጊያውንም እስካሁን አላጠፈም። በልጆቿም ብርቱ ክንድ እንደ ትላንትናው ዛሬ ላይ የተሻለ ነገን የምትሰራውም ሀገረ ኢትዮጵያ ግን መንገዷን ሁሉም እያስተካከለች ነው። ይህ የአምነስቲ ኢንተርናሽናል ሪፖርትም ሀገሪቱ የያዘችውን እውነት ለዓለም የሚገልጥ፣ ሌሎች ያልተነገሩ በደሎችም እንዲወጡ ሁሉም ኃላፊነቱን እንዲወጣም የሚያነሳሳ ነው።